ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ ቤተሰቦቼ፣ ቤትን subscribe like አድርጉ። እኔ ደግሞ ዛሬ እንግዳ ሰው ይዤ መጥቻለሁ። ለእናንተ እንግዳ ሰው፣ በጣም የምትወዱ፣ በጣም የምታፈቅሩ፣ በጣም ክብር ያለ ሰው፣ በጣም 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 ጨዋ ሰው ይዤ መጥቻለሁ። እሺ የእኛ እርካሽ ምን ነው ተንጨረጨረሽ? ዛሬ ደግሞ ስታለቅሽ መጣሽው። እዚህ ሰሞን ቲክቶክ ላይ አሸሸገዳይ ስትይ ነበረ። አበባ ሁለት አበባ አንድ አበባ ስትይ ነበር። ምን ነው ዛሬ ደግሞ ስታለቅሽ መጣሽው? የፉአድ ደስታ ይሄን ያህል ያስለቅሳል እንዴ? የፉአድ ደስታ፣ የፉ ደስታ ይሄን ያህል ያስለቅሳል እንዴ? አይዞሽ ገላቴ አይዞሽ። እዛ ትግራይ ክልል ሄደሽ ቪዲዮ መስራት አልተመቸኝም ያለሽው ተናደሽ ነዋ። ለፉአድ አንበሳ ስለወረደ፣ ለፉአድ አንበሳ ስለወረደ አናትሽ ላይ ይሄ ምንድነው? ብናንሽ ላይ አናትሽ ላይ ዋና አናትሽ ላይ ፕን ፕን የሚለው ቦታ ላይ እሳት ገብቶብሽ ነዋ ተናደሽ ወይ ደም ግፊት ተነስቶብሽ ወርቀሽ መጠሻ። አይዞሽ ገና ትቃጥያለሽ፣ ገና ገና ኤሌክትሪክ ትቀምጫለሽ። ለምን ቅናታም ሰው ይሄ ተፈጥሮ ባህሪ ነው ማለት ነው። ለምን አደገ ብለሽ የእሱ ባይራሉ ለምን ወጣ? እሱ ጋር ታዋቂዎቹ መጥቶ ለምን ሰራ? አብርሽ ለምን መጣ? ማርቄ ለምን መጣ? ሙባረክ ለምን መጣ? ኤፍሬም ለምን መጣ? እኔን ትቶ ለምን ወደ እሱ ሄዱ ብለሽ ነዋ ተቃጥለሽ ነዋ። ገና ትቃጥያለሽ። ገና ገና መቼ አየሽ? መቼ አየሽ? ገና ትቃጥያለሽ። ዛሬ ደግሞ ስታልቅሽ መጣሻ ገለሞታ። ምን ነው ይሄንን ተንጨረጨረሽ? ለፉ አንበሳ ስለወረደ አይዞሽ ገላቴ አይዞሽ አይዞሽ። ሩቅያ ያለች እናታችን ከሆነ ለእኛ ለሁላችን እናታችን ናት። ሩቅያ ያለው እኛ ምን እናጣለን? ምንም አናጣም። እኛ እድሜ ሩቅያ በያት። ለዚህ ራሱ ያበቃችው እድሜ ሩቅያ። አሁን ከሷ እጅ ወጥተሻል፣ ከሷ እጅ ወጥተሻል። ለምን ወጣሽው? የሰራሽ ስራ ላይ ነው አስወጣሽ። አንቺ የሰራሽ ስራ የተናገርሽ ንግግርሽ ነው ከሩቅያ እጅ ያስወጣሽ። አንቺ ቆሻሻ ማለት ነው። አንቺ ዘላለም አሁን ደግሞ አልቅሰሽ መጣሽው። አሁን ማን በደል ልትይ ነው? ካሁን በፊት አብርሽ 5 ዓመት ፍቅረኛዬ ነው። ውሸት፣ የውሸት ለቅሶ፣ የውሸት ሀዘን፣ የውሸት ትዝታ። አብርሽ 5 ዓመት ፍቅረኛዬ ነው ብለሽ ድብን አድርገሽ audience ኡ በላሽ። አንዴ አይፎን ስንል፣ አንዴ ላፕቶፕ ስንል፣ አንዴ ካሜራ ስንል፣ አንዴ ቡቱቶ ስንል፣ አንዴ የእናትሽ ቤት ማሰሪያ ስንል፣ አንዴ ላንቺ ኮተቱ ስንሞላ መጀመሪያ በልተሻል። አሁን ግን አታገኝም። አሁን ደቦ በውሸት ለቅሰው ማንም አይቀብልሽም። ምናልባት አዲስ በጎቹ ከመጡ ነው እንጂ original ኦቹ አታገኝም። የ original ኦች የቆዮቹ አታገኝም። ተባለሽ። አሁን ምናልባት ያንቺ በጎቹ እንዳንቺ 24 ሰዓት ሚዲያ ቁጭ ብሎ የምትሉ ካላገኝሽ በስተቀር original ኦቹ አታገኝም። የቆዮቹ አታገኝም። የሉም። ተበላሽ። አሁን ተበላሽ፣ ተናቃብሽ። ምን ነው አሁን ትላንትና ፉአድ ለምን ተደሰተ? የሱ ደስታ ለምን አካፈላችሁ? ለሱ አንበሳ ለምን አወረዳችሁ? ይሄ ሁሉም ሰው ህዝብ ለምን መጣ? ከኔ ለምን በለጠ? ሁሌ ቁጭ ብሎ ለምን አላለቀሰም? ለምን ሁሌ ቁጭ ብሎ ለምንድን ነው አላዘነም ብለሽ ነዋ። የአንቺ በጎቹ ሳምተና ደግሞ የአንቺ በጎቹ አንበሳ እኮ መግዛት አይችሉም። አንበሳ መግዛት እንኳን አይችሉም። ስማቸውን ልጥራ እንዴ? እነ ማን ማን ሊበላቸው ስማቸውን ልጥራ ወይ? ሙሉ ምስጢር ድጋ መጥቷል። ሰው በሰቅላችሁ አንበሳ እንዴት ነው የምንገዛው? አበባ እንዴት ነው የምንገዛው ያላችሁ ነበራችሁ። አይ አንበሳ መግዛት ሳትችሉ ነው እንደ ሚዲያ ላይ ተቀመጣችሁ። ለምን እኔ በውስጥ መስመር ይሄ ሁሉ ሚዲያ ሰው ሳያይ ለምን በውስጥ መስመር እኔ አልጠየቃችሁም? እኔ አንበሳ እንዴት እንደሚገዛ ለእናንተ ላሳይ ነበር። ከብቶች ማለት ነው እናንተ የእሷ audience ኦች እንደሷ ከብቶች። አሁን ከፉክክር ቤት ባዶ ያድራል ክፍት ያድራል እንዳሉ ለፑ ባለፈው 100,000 ሲገባ አንበሳ ስለተወረደ፣ ምድር አበባና ምድር ኮከብ ስለወረደ እንዴት የኛ ልጅ ሳንገዛ ለፉአድ ተወረደ አንበሳ ያላችሁ ተንጫጫችሁ። አንበሳ መግዛት ማትችሉ እናንተ ዶንቆሮ ደነዞች፣ አንበሳ እንዴት እንደመግዛት ማትችሉ ማለት ነው። እኔን ለምን አልጠየቃችሁ? በውስጥ መስመር እኔ አሳይ ብትሉ አንበሳ እንዴት የሚገዛ ለእናንተ ጌታ ምስክር ነው። ሰርቼ ቪዲዮ ለቅቄ እናንተ block ላደርግ ነበር፣ ግን ከብት ሆናችሁ ሚዲያ ላይ ታያችሁ። ግን ለእኔ ተልኮኛል። ወይኔ ወርቄ፣ ድሮ ያንቺ ጓደኞቹ አንበሳ እንዴት እንደሚወርዱ አያውቁም። የታያችሁ እኛ ሲጠይቁ ነበር። እኛ ቤት ገብተው ሲለምኑ ነበር። እናንተ ዶንቆሮ ዝም ብላችሁ ሽንት አታጠቡ። እናንተ ቆይ ዝም ብላችሁ ሽንት አታጠቡ።
አንበሳ መውረድ ሳትችሉ፣ አንበሳ እንዴት እንደሚገዛ ሳትችሉ፣ ለመሆኑ ማን ማን ያዋጣ? ደግሞ አንበሳ ለመውረድ ማን ማን ያዋጣ? ደግሞ ተጠያቂ ማን እንደሆነ ሰምቻለሁ። አንበሳ እንዴት እንደምንወርደው የምትል ሴትዮ ወደ እኔ ጋር መጥቷል። Record ሽ፣ ድምፅሽ መጥቷል። ከነ ፎቶሽ ደረሰ ወደ እኔ ጋር። ግን ስራ አጣሁ። ደግሞ ላንቺ ቪዲዮ ልስራ አቶ። ሁለተኛ ደግሞ ምን ነው ቆይ እንደዚህ ተንጨረጭረሽ ዛሬ ስታልቅሽ መጣሽ። እዚህ ሰሞን ምን ነው ትግረኛ ሹሩባ አንድ ወር ሙሉ ሰርተሽ ከራስሽ አላወርድሽ ብለሽ ነበር። ዛሬ ጸጉርሽን ተፈታ በለቅሶ መጣሽው። ማን ሞተ? እናትሽ ሞታ ነው? አባትሽ እኮ ቀብረሽ ቆይተሻል እኮ፣ አባትሽ ቀብረሽ ቆይተሻል። አሁን ደግሞ ማን ሞተ? አሁን ልትበይ audience ኡ ልትበይ መርዝ ትበያለሽ። ከአሁን በኋላም አትበይም፣ ጠጠር ትበያለሽ። ከአሁን በኋላም አትበይም። አሁንማ ተነቃብሽ፣ እምባሽ ተነቃ፣ ለቅሶሽ ተነቃ። አሁን ማንም ናት አይበላልም። ገብቶሻላ? አይበላልም። ደግሞ ፉአድ ይወርቋል ይወርቃል፣ ሰው የለም፣ audience የለም፣ ደጋፊ የለም ብለሽ ነበረሻ። ገና ገና ጉዱን መቼ አየሽ? የፉ መነሳቱ መቼ አየሽ? መቼ ውሃ ሞቀ? ገና ታያለሽ። ገና ላንቺ 50 ሺህ እና 60 ሺህ ስላልታየ የፉ እንዴት ከኔ የበለጠ፣ ይሄ ሁሉ ህዝብ እንዴት ወደ እሱ መጣ፣ እንዴት ይሄን ያህል ደጋፊ አለ ብለሽ ነዋ ገና ትቃጥያለሽ። ንጹህ ሰው መቼም ሰው አይጠፋም። ለንጹህ ሰው መቼም መቼም ምን ጊዜ ሰው አይጠፋም። ለመልካም ሰው መልካም ሰው አይጠፋም። ፑ እኮ ነው አንቺ ለዚህ ያበቃሽ። ለዚህ ያደረሰው ፑ እኮ ነው። ለራሱ ተርቦ ለራሱ ራቁት ይሄደ የራሱ ደህና ልብስ ሳይለብስ ለአንቺ ሁሉን እያደረገ ነበር እኮ። ከጭቃ ውስጥ ያወጣው ፑ እኮ ነው። የተደበቀሽ ቦታ፣ የተደፈነሽ ቦታ ቡትቶ ቢጃማ ለብሰሽ እኮ ነው ሚዲያ መጣሽው። ያለቀሰሽ አብርሽ አንዴ ካሜራ ቀማ ያለሽ፣ አብርሽ አንዴ ካሜራ ወሰደ ያለሽ፣ አስደበደበ ስቲ ደግሞ ነጠቀኝ ስቲ፣ ተበላው ስቲ ተደበቀሽ ቦታ እኮ ለዚህ ያበቃሽ ፑ ነው። ፑ መሆኑ እንዳትረሺ። ለዚህ ክብርና ለዚህ ጨዋ ያበቃው ፉ ነው። ለዚህ ህዝብ ገልጦ ሰጥቶ አንቺን ሰው ያስደረገ፣ ከሰው ጋር ያገናኘ፣ ከሰው ወግ ያሳየሽ ፑ ነው። ፑ እንዳትረሺ። ፑ ደግሞ ለአንቺ ክፉ አይደለም፣ ክፉ አንቺ ነሽ እንጂ መርዝ። ደግሞ እሱ ያንቺ ስም መቼ ጠርቶ ያውቃል? የአንቺ ስም መቼ ጠርቶ ያውቃል? አሁን ደግሞ ዛሬ የሱ ስም ስጠራ መጣሽው። እሱ መቼ ያንቺ ስም ጠራ? አንቺ ቆሻሻ ማለት ነው። ክብርሽ ቢኖር ኖሮ፣ ህሊናሽ ቢኖር ኖሮ እሱ ቪዲዮ ሰርተሽ በኋላ አትመጭም ነበረ። እሱ ስለሰራ መጣሻ ከሱ ID ወስደሽ መቼም መቼም ከዚህ በኋላ ፑ አታገኙም፣ አታገኙም። ደግሞ እንዳንቺ አይነት የዘቀጠ ሴት ለሱ አይመጥኑም። አይተሻላ የመጣች ሴቱን ሸበላ ደብለል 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 ያለችው አንዷ መታለች። አይተሻላ ከአንቺ 100 እጅ ትበልጣለች። በመልኩም በቁመቱም በቁንጅና። ቡትቶ ዘላለም ቡትቶሽ ከጀርባሽ አይቀይርም። ሁለተኛ ደግሞ ልጄ ልጄ የምትይው ሂች ልጅ እኮ ዲቃላ ወልደሽ እኮ አሁን እኮ ፑ እኮ ኃላፊነት አለው፣ ችግር የለውም። ከፉ ብትወልጅም ደግሞ ከሌላ ብትወልጅም አንዴ ፑ የራሴ ብሎ አመና ሁለታችሁን ሁለታችሁ ታሳድጋላችሁ እንጂ ምን እኔ ብቻ በልጅ ደግሞ በልጅ ሰበብ አድርገሽ ልትበይ፣ በልጅሽ ሰበብ አድርገሽ ልትበይ መርዝ ትበያለሽ፣ መርዝ ጥጥር ትበያለሽ። ገና ጉድሽ ላወጣለሁ። ገና የሰማው ነገር አለ። ገና ገና ወርቅ በጌታን ፍሪ፣ እንዳታውጪ ይሄ ምስጢር ተብያለሁ። በፈጣሪ ስም በልጅን ሆን ይሁንብሽ፣ ይሄን ምስጢሩ እንዳታውጪ እየተባለው ትልቅ ምስጢር አለ። በልጅሽን ብያለሁ ተብያለሁ። በልጅሽን በምትወጂው በልጅሽን በአባትሽ በባልሽ የምትወጂው በባልሽ ይዘናል። ይሄን ምስጢሩ እንዳታውጪ ተብዬ የያዝኩ ምስጢር አለ። ከፈለሽ አወጣሻለሁ። አርፈሽ ማትቀመጭ ከሆነ፣ አርፈሽ ማትቀመጭ ከሆነ ከባድ ምስጢር መጥቷል። ግን ወርቄ በጌታን ፍሪ፣ አንቺ የምታመልኪው አምላክ የምትፈሪ ከሆነ ይሄን ምስጢሩ እንዳታወጪ ተብያለሁ። እምቢ የምትይ ከሆነ አወጣለሁ። ዘላለም አልቅስሽ ትኖሪያለሽ፣ እድሜ ልክ ትኖሪያለሽ። ከባድ ምስጢር ክርስቶስን አወጣለሁ። እኔ ነግሬሻለሁ። አርፈሽ ማትቀመጭ ከሆነ ዋ ተጠንቀቂ፣ ተጠንቀቂ። ይሄን record ኡን አድርሷት፣ record ን አድርሷት። አዋርድሻለሁ። አስቀያሚ ቪዲዮ ሰራለሁ። በኋላ በፈጣሪ ስም አጥፊ እንዳትይ። ባለፈው ለልጅቷ የሰራው ቪዲዮ ራሱ አጥፊ comment ጽፈሽኛል። Comment ልለጥፍ እንደዚህ ጋር ግን አልለጥፍም። ግን አንድች ነገር አርፈሽ ማትቀመጭ ከሆነ ያ ከባድ ምስጢሩን አወጣሻለሁ። እሺ፣ ምንም ምንም የሚመጣ ነገር የለም ከኔ ካሁን በኋላ። እስከ ዛሬ መስዋዕትነት ከፍያለሁ። አሁን ግን ገና በጣም ከባድ ምስጢር ሰምቻለሁ። ከባድ ምስጢር፣ ማንም ያልሰማ ምስጢር ወደ እኔ ጋር መጥቷል። ግን እንዳትዋርጂ፣ በእኔ አፍ እንዳትዋርጂ። አርፈሽ ማትቀመጭ ከሆነ እኔ እንጃ፣ በጣም አስከፊ ነገር ነው። እራስሽ ታንቀሽ ነው የምትሞቺ፣ ወይ መርዝ ጠጥተሽ ነው የምትሞቺ፣ ወይ ታንቀሽ ነው የምትሞቺ፣ ወይ መርዝ ጠጥተሽ ነው የምትሞቺ። ይሄን ምስጢር ካወጣ በኋላ አርፈሽ ብትቀመጭ ይሻልሻል።